በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ይህችን ጊዜ ለሰጠን ቸር መሐሪ ሩኅሩህ አባታችንና አምላካችን ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 37 መንፈሳዊ ታሪካችን እግዚአብሔር ሙሴን ወደ ፈርዖን ግባና ሕዝቤን ልቀቅ በለው ብሎ እንደነገረው፣ ሙሴና አሮንም በፈርዖን ፊት ገብተው በነገሩት ጊዜ ለመልቀቅ ፈቃደኛ እንዳልሆነ፣ በዚህ ጊዜ አሮን በትሩን በመሬት ላይ እንደ ጣላትና ወደ እባብነት እንደተለወጠች፣ የፈርዖን ጠንቋዮችም በትራቸውን እንደ ጣሉና ወደ እባብ እንደቀየሩ፣ ነገር ግን የአሮን እባብ የግብጾቹን በትር እንደዋጠች፣ ፈርዖንም ልቡ በጸና ጊዜ ሙሴና አሮን በእግዚአብሔር ታዘው በወንዙ ዳር ጠብቀውት ውሃውን ወደ ደምነት እንደቀየሩ፣ ለ7 ቀናትም በግብፅ ያለው ውሃ ሁሉ ወደ ደምነት ተቀይሮ ግብፃውያን እጅግ ለመጠጣት መጸየፋቸውን፣ በወንዙ ዳርም በቆፈሩ ጊዜ ደም እንደወጣ ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር ሲናገር ፍጥረት ሁሉ ይሰማል። ኦሪት ዘጸአት ምዕራፍ 8ና ምዕራፍ 9። በግብፅ የሚገኘው የአባይ ወንዝ ወደ ደም መቀየሩ ከተፈጸመ በኋላ እግዚአብሔር ሙሴን ተናገረው። ወደ ፈርዖን ግባ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ለመልቀቅ እምቢ ብትል ግን እነሆ እኔ አገርህን ሁሉ በጓጉንቸር እመታለሁ፣ ወንዙም ጓጉንቸሮችን ያፈላል። ወጥተውም ወደ ቤትህ፣ ወደ መኝታ ቤትህ፣ ወደ ባሪያዎችህም ቤት፣ በሕዝብህም ላይ ወደ ምድጆችህም ወደ ቡሃቃዎችህም ይገባሉ። ጓጉንቸሮቹም በአንተ በሕዝብህም በባሪያዎቹም ሁሉ ላይ ይወጣሉ አለው። እግዚአብሔርም ሙሴን ደግሞ አለው፣ አሮንን በትርህን ይዘህ በወንዞቹና በመስኖቹ በውሃ ማከማቻዎቹም ላይ እጅህን ዘርጋ፣ በግብፅ አገር ላይ ጓጉንቸሮችን አውጣ በለው አለው። አሮንም በግብፅ ውሆች ላይ እጁን ዘረጋ፣ ጓጉንቸሮቹም ወጡ፣ የግብፅንም ሀገር ሁሉ ሸፈኑ። ፈርዖንም ሙሴና አሮንን ጠርቶ ጓጉንቸሮቹን ከእኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔርም ይሰዋ ዘንድ ሕዝቡን እለቃለሁ አላቸው። ሙሴም ፈርዖንን ጓጉንቸሮቹ ከአንተ ከቤትህም እንዲጠፉ በወንዙም ብቻ እንዲቀሩ ለአንተ ለባሪያዎችህም ለሕዝብህም መቼ እንድንጸልይ አስታውቀኝ አለው። እርሱም ነገ አለው። ሙሴም አምላካችንን እግዚአብሔርን የሚመስል እንደሌለ ታውቅ ዘንድ እንደ ቃልህ ይሁን፣ ጓጉንቸሮቹም ከአንተ ከቤትህ ከባሪያዎችህም ከሕዝብህም ይሄዳሉ፣ በወንዙም ብቻ ይቀራሉ አለው። ሙሴና አሮንም ከፈርዖን ዘንድ ወጡ። ሙሴም በፈርዖን ላይ ስላመጣቸው ጓጉንቸሮች ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን እንዳለው አደረገ። ጓጉንቸሮቹም ከቤት ወደ ደጅ ወጥተው በሜዳ ሞቱ። እንደ ክምርም አድርገው ሰበሰቧቸው፣ ምድሪቱም ገማች። ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡን አደነደነ፣ እግዚአብሔርም እንደተናገረ አልሰማቸውም። እግዚአብሔርም ሙሴን አለው፣ አሮንን በትርህን ዘርጋ፣ በግብፅ አገር ሁሉ ቅማል እንዲሆን የምድሩንም ትቢያ ምታ በለው አለው። እንዲሁም አደረጉ። አሮንም እጁን ዘረጋ፣ በበትሩም የምድሩን ትቢያ መታው፣ በሰውና በእንስሳም ሁሉ ላይ ቅማል ሆነ። በግብፅም አገር ሁሉ የምድርም ትቢያ ሁሉ ቅማል ሆነ። ቅማሉም በሰውና በእንስሳ ላይ ነበረ። ጠንቋዮቹም ቅማሉን ሊያጠፉ ሞከሩ፣ ግን አልቻሉም። ጠንቋዮቹም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት። የፈርዖን ልብ ግን ጸና፣ እግዚአብሔርም እንደተናገረ አልሰማቸውም። እግዚአብሔርም ሙሴን አለው፣ ማልደህ ተነሣ፣ በፈርዖን ፊት ቁም፣ እነሆ እርሱ ወደ ውሃ ይወርዳል። እንዲህም በለው፣ እግዚአብሔር እንዲህ ይላል፣ እንዲያገለግለኝ ሕዝቤን ልቀቅ። ሕዝቤን ባትለቅ እነሆ በአንተ በባሪያዎችህም በሕዝብህም በቤቶችህም ላይ የዝንብ መንጎችን እሰዳለሁ አለ። እንዲሁም ሆነ። የግብፅ ምድርም በዝንብ መንጋ ጠፋች። ፈርዖንም ለነ ሙሴ እስራኤልን እለቃቸዋለሁ ጸልዩልኝ አለ። ሙሴም ከፈርዖን ዘንድ ወጣ፣ ወደ እግዚአብሔር ጸለየ። እግዚአብሔርም ሙሴ እንዳለ አደረገ። የዝንቡንም መንጎች ከፈርዖን ከባሪያዎቹም ከሕዝቡም አነሣ፣ አንድስ እንኳን አልቀረም። ፈርዖንም በዚህ ጊዜ ልቡን አደነደነ፣ ሕዝቡንም አልለቀቀም። በዚህ ጊዜ እግዚአብሔር ሙሴን እንዲህ አለው፣ ወደ ፈርዖን ገብተህ ንገረው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ ያገለግሉኝ ዘንድ ሕዝቤን ልቀቅ። ልትለቃቸው እምቢ ብትል ብትይዛቸውም፣ እነሆ የእግዚአብሔር እጅ በሜዳ ውስጥ ባሉት በከብቶችህ፣ በፈረሶችህም፣ በአህዮችህም፣ በግመሎችህም፣ በበሬዎችህም፣ በበጎችህም ላይ ትሆናለች። ብርቱ ቸነፈርም ወይም በሽታ ይወርዳል። እግዚአብሔርም በእስራኤልና በግብፅ ከብቶች መካከል ይለያል፣ ከእስራኤልም ልጆች ከብት አንዳች አይጠፋም አለው። እግዚአብሔርም ነገ እግዚአብሔር ይህን ነገር በምድር ላይ ያደርጋል ብሎ ወሰነ። እግዚአብሔርም ያንን ነገር በነጋው አደረገ። የግብፅም ከብት ሁሉ ሞተ። ከእስራኤልም ልጆች ከብት ግን አንድስ እንኳን አልሞተም። የፈርዖን ልብ ግን ደነደነ፣ ሕዝቡንም አልለቀቀም። እግዚአብሔርም ሙሴና አሮንን እንዲህ አላቸው፣ እጃችሁን ሞልታችሁ ከምድጃ አመድ ውሰዱ። ሙሴም በፈርዖን ፊት ወደ ሰማይ ይበትነው፣ እርሱም በግብፅ አገር ሁሉ ትቢያ ይሆናል። በግብፅም አገር ሁሉ በሰውና በእንስሳ ላይ ሻህኝ የሚያመጣ ቁስል ይሆናል አላቸው። ልጆች፣ የሻህኝ ቁስል ማለት ከፍተኛ የሆነ ጥዝጣዜና ሕመም ያለው ነው። በተለያየ የሰውነት ክፍል ላይ የሚወጣ ልክ እንደ እባጭ ያለ ነው። እግዚአብሔር በሰውና በእንስሳ ጤንነት ላይ ያለውን ስልጣን ሲገልጽ ነው ይህንን ያደረገው። ከምድጃው አመድ ወስደው በፈርዖን ፊት ቆሙ። ሙሴም ወደ ሰማይ በተነው፣ በሰውና በእንስሳም ላይ ሻህኝ የሚያመጣ ቁስል ሆነ። ጠንቋዮቹም ቁስል ስለነበረባቸው በሙሴ ፊት መቆም አልቻሉም። ቁስል በጠንቋዮቹና በግብፃውያን ሁሉ ላይ ነበረና። እግዚአብሔርም የፈርዖንን ልብ አጸና። እግዚአብሔር ለሙሴ እንደተናገረው አልሰማቸውም። እግዚአብሔርም ሙሴን አለው፣ ማልደህ ተነሣ፣ በፈርዖን ፊት ቆመህ በለው፣ የዕብራውያን አምላክ እንዲህ ይላል፣ እንዲያገለግለኝ ሕዝቤን ልቀቅ። በምድር ሁሉ እንደኔ ያለ እንደሌለ ታውቅ ዘንድ በሰውነትህ በባሪያዎችህም በሕዝብህም ላይ መቅሰፍቴን ሁሉ እልካለሁ። አሁን እጄን ዘርግቼ አንተን ሕዝብህንም በቸነፈር በመታሁ ነበር፣ አንተንም ከምድር ባጠፋሁህ ነበር። ነገር ግን ኃይሌን እገልጥብህ ዘንድ ስሜም በምድር ሁሉ ላይ ይነገር ዘንድ ስለዚህ አስነስቼሃለሁ። እንዳትለቃቸው ገና በሕዝቤ ላይ ትታበያለህን? እነሆ ነገ በዚህ ጊዜ ከተመሠረተች ጀምሮ እስከ ዛሬ ድረስ እንደርሱ ያልሆነ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ አዘንብብሃለሁ። በሜዳ የተገኘ ወደ ቤትም ያልገባ ሰውና እንስሳ በረዶ ወርዶበት ይሞታልና፣ አሁን እንግዲህ ላክ፣ ከብቶችህንም በሜዳ ያለህን ሁሉ አስቸኩል አለው። ከፈርዖን ባሪያዎች የእግዚአብሔርን ቃል የፈራ ባሪያዎቹንና ከብቶቹን ወደ ቤቶቹ አሸሸ። የእግዚአብሔርን ቃል ያላሰበ ባሪያዎቹንና ከብቶቹን በሜዳ ተወ። በነጋውም ጊዜ ታላቅ በረዶ ወረደ። በበረዶውም መካከል እሳት ይቃጠል ነበር። በረዶውም በግብፅ አገር ሁሉ ሕዝብ ከሆነ ጀምሮ እንደ እርሱ ያልሆነ እጅግ ታላቅ ነበረ። በረዶውም በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውና እንስሳውን መታ። በረዶውም የእርሻን ቡቃያ ሁሉ መታ፣ የአገሩንም ዛፍ ሁሉ ሰበረ። የእስራኤልም ልጆች ተቀምጠውበት በነበሩባት በጌሴም አገር ብቻ በረዶ አልወረደም። ፈርዖንም ልኮ ሙሴንና አሮንን ጠራ፣ እንዲህም አላቸው፦ በዚህ ጊዜ በደልኩ። እግዚአብሔር ጻድቅ ነው፣ እኔና ሕዝቤም ኃጢአተኞች ነን። የአምላክ ነጎድጓድ በረዶውም በዝቶአልና ወደ እግዚአብሔር ጸልዩ፣ እለቃችሁም አለው። ከዚያ በኋላ በዚያ አትቀመጡም አላቸው። ሙሴም ከከተማው በወጣው ጊዜ እጄን ወደ እግዚአብሔር እዘረጋለሁ፣ ምድሪቱም ለእግዚአብሔር እንደሆነች ታውቅ ዘንድ ነጎድጓዱ ይቀራል፣ በረዶውም ደግሞ አይወርድም። ነገር ግን አንተና ባሪያዎችህ አምላክህን እግዚአብሔርን ገና እንደማትፈሩ አውቃለሁ አለው። ገብሱም አሸቶ ተልባውም አፍርቶ ነበርና ተልባና ገብሱ በበረዶ ተመታ። ስንዴውና አጃው ግን ጊዜው ገና ነበርና አልተመታም። ሙሴም ከፈርዖን ዘንድ ከከተማ ወጣ፣ እጁንም ወደ እግዚአብሔር ዘረጋ፣ ነጎድጓዱም በረዶውም ተቋረጠ፣ ዝናቡም በምድር ላይ አልፈሰሰም። ፈርዖንም ዝናቡና በረዶውም ነጎድጓዱም እንደተቋረጠ ባየ ጊዜ ኃጢአትን ጨመረ። እርሱና ባሪያዎቹ ልባቸውን አደነደኑ። የፈርዖንም ልብ ጸና፣ እግዚአብሔርም በሙሴ አፍ እንደተናገረ የእስራኤልን ልጆች አልለቀቀም። ልጆች፣ የሚገርም ታሪክ ነው አይደል? አሁን ይገርማል። ፈርዖን ይህ ሁሉ ቅጣት ቢቀበልም ልቡ ግን እስካሁንም እንደ ጸና ነው። በቀጣይ ምን አይነት መቅሰፍቶች እንደሚመጡበት የምንመለከት ይሆናል። እስኪ አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ ሙሴና አሮን በፈርዖን ፊት ያደረጉት ተአምራቶች ምን ምን ናቸው? እግዚአብሔር ለምን የፈርዖንን ልብ አጸና? ሙሴ ተአምራትን ባደረገ ጊዜ የግብፅ ጠንቋዮችስ ምን ያደርጉ ነበር? የሻህኝ ቁስል ምንድን ነው? ፈርዖን ለምን እስራኤልን ለመልቀቅ እምቢ አለ? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት እግዚአብሔር በፍጥረታቱ ሁሉ ላይ የማዘዝ ታላቅ ሥልጣን ያለው እርሱ ብቻ እንደሆነ እናውቅ ዘንድ የፈርዖንን ልብ አጽንቶ ኃይሉን በጸና ክንድ ገለጠ። ለእርሱ የማይታዘዝ ፍጥረት የለም። ውሃው፣ ጓጉንቸሩ፣ ዝንቡ፣ በሽታው፣ በረዶውና ነጎድጓዱ በሙሉ የእርሱን ፈቃድ ይፈጽማሉ፣ ሲናገርም ይሰማሉ። የምናመልከው ፈጣሪያችን እግዚአብሔር ክንዱ የጸናች ብርቱ መሆኗን፣ ሁሉን ማድረግ በሁሉ ማዘዝ የሚችል ታላቅ ሥልጣን ያለው መሆኑን ከዚህ ታሪክ እንማራለን ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን፣ የመከረን፣ የገሠጸን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።